ኸይር ነገር ኸይር ነው ብለን እንጠቁም። መጥፎ ነገር መጥፎ ነው። من رأى منكم منكرا فليغير بيده፣ መጥፎ ነገር አየ በእጁ አቅም ካለ። فمن لم يستطع ካልቻለ فبلسانه በቀልቡ ኧረ አላህ አይወደውም ሐራም ነው በል። በዚሁ አጋጣሚ በሙዚቃ ዓለም ያላችሁ ሙስሊም ወንድሞች፣ በሙዚቃ ዓለም ያላችሁ ሙስሊም እህቶች ወደ አላህ ተመለሱ፣ ወደ አላህ ተመለሱ። ያለንበት ወቅታዊ ሁኔታ ራሱ እኮ ሐቂቃ ያስገድዳል። ምልክት እየሰጠን ነው አላህ በመሬት መንቀጥቀጡ፣ በተለያየ በሞቱል ፉጃ፣ በድንገተኛ ሞት ምልክት እየሰጠን ነው። ወደ አላህ እንመለስ። ቆይ ነገ ረመዳን ሲመጣ፣ ቆይ አንድ ልጅ ስወልድ፣ ቆይ 40 ሲሞላኝ፣ ቆይ የሆነ ነገር ማን ሰርተፍኬት አለው? ማን የተሰጠው እድል አለ? ነገ እንደምንሞት ዛሬ እንደምንሞት ማንም ዋስትና የለውም። መልካም ስንሰራ ወንድሞች፣ ወደ አላህ ስንጣራ እንጸዳለን። አላህ ቤት የሚገነባ ትንሽ ነገር ብኩልን አውጣ ብለው እጃቸውን ዘረጉ። ምራቅ ተፋባቸው። ምን አለ ይሄ? ሱብሃንአላህ ሶብራየ፣ ይሄማ ለእኔ ነው ብሎ ደረቱ ላይ ጠረገው። ይሄ ለእኔ ነው፣ እኔ የጠየቅኩ ለአላህ ነው። ውሃ አደረገው። ባንድ ደነገጠ። ሙሉ የመስጊዱን ወጪ የሚሸፍነው እኔ ነኝ አለ። ሱብሃንአላህ። ዳዕዋ ለማድረግ የግድ መቀመጥ ብቻ አይደለም፣ ባለን አቅም ሁላችንም ዳዕዋ ማድረግ እንችላለን ነው። እውነተኛ ተናጋሪ ስትሆን፣ እውነተኛ ነጋዴ ስትሆን እከሌ እኮ ሙስሊም ነው፣ አየ ዳዕዋ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች አላህ ስብሓነሁ ወተዓላ ይህንን ስብስባችንን ያማረ አላህ ያድርግልን። አላህ ስብሓነሁ ወተዓላ ዘንድ መግፊራ ምህረት የምናገኝበት ስብስብ አላህ ያድርግልን። የዛሬው ርዕሳችን ወደ አላህ ተጣራ። ሁሉም ሰው ወደ አላህ ሊጣራ ይገባል ባለው አቅም። ዳዕዋ ቁጭ ብሎ ማድረግ ብቻ አይደለም። በአኽላቅ፣ በስነ ምግባር፣ በገንዘብህ ባለህ ተሰጦ ወደ አላህ ልትጣራ ይገባል። የዛሬ ርዕሳችን ይሄ ነው። አላህ ቁርአን ላይ ምን አለ? ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወአሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን አለ። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ ሰው የበለጠ ንግግሩ ያማረ ማን አለ? ወደ አላህ ከተጣራ ዳዕዋ ካደረገ ወደ አላህ ከተጣራ የሚለው ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ሙአዚኑም ሊሆን ይችላል። ወደ አላህ ይጣራል። ኑ ካላችሁበት ቦታ ወደ አላህ የምትቃረቡበት ሀያ ዐለ ሰላህ ሀያ ዐለ ልፈላህ እያለ ሙአዚኑም ይጣራል። ሰዎች ሲያንቀላፉ፣ ሲዘናጉ፣ መስመር ሲስቱ ዱዓቶችም ይጣራሉ። ወደ አላህ የሚጣራው ብዙ ነው። ሐቂቃ ሙት ወደ አላህ ይጣራል። ጎረቤትን ይወስድብህና ነቃበል አታንቀላፋ፣ ትላንትና እሱም እንዳንተ ስራ ሲሰራ ነበር፣ እንዳንተ ንግድ ቤት ነበረው፣ እንዳንተ ብዙ ድርጅቶች ነበሩት። ያው ግን ዛሬ ቀኑ ደርሶ ሄደዋል እያለ ሞትም ይጣራል ማለት ነው። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ ሰው የበለጠ ንግግሩ ያማረ ማን አለ አለ። ወአሚለ ሳሊሐን መልካምን ስራም ከሰራ የበለጠ ወቃለ ያለም ኢነኒ ሚነል ሙስሊሚን እኔ ከሙስሊሞች ነኝ ካለ ሰው የበለጠ ምንኛ ንግግሩ ያማረ አለ አለ። እዛ የቁርአን አንቀጽ ሲጨርሰው ወላ ተስተዊ ልሐሰነቱ ወለ ሰይአ፣ መልካሚቱና ክፉይቱ ጸባይ አይስተካከሉም፣ አንድ አይሆኑም አለ አላህ። ادفع بالتي هي أحسن አለ። በእርሷ መልካም በሆነችዋ ጸባይ መጥፎውን ነገር ادفع ገፍትር አለ አላህ። ለምን فإذا الذي ያን ጊዜ بينك وبينه عداوة በአንተና በእርሱ መካከል ጠብ የነበረው ጥላቻ የነበረው አካል በመልካም ነገር ስትገፈትረው መልካም ነገር ስታሳየው كأنه ولي حميم አለ። ልክ እንደ አዛኝ ወዳጅ ይሆናል። የዛን ጊዜ አዛኝ ዘመድ ይሆናል አለ አላህ ስብሓነሁ ወተዓላ። ወማ ዩለቃሃ ኢላ አለዚነ ሰበሩ وما يلقاها إلا ذو حظ عظيم። ይቺን መልካም ጸባይ እነዛ የታገሱት እንጂ ሌላ አያገኟትም አለ። የትልቅም እድል ባለቤት ማለት ይህን የተገጠመ ነው። የትልቅ እድል ባለቤት ካልሆነ ሌላ ሰው ማንም አይገጠምም አለ አላህ። وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ስለዚህ ወደ አላህ ሁሉም ሊጣራ ይገባል። ወደ አላህ ስንጣራ በዛሬው ፕሮግራማችን ትኩረት የምናደርገው ሒክማ ጥበብ ግድ ይለናል። አላህ በቁርአን አዘዘ፣ ادع إلى سبيل ربك بالحكمة አለ። ወደ ጌታህ መንገድ በመልካም ጸባይ ተጣራ አለ። በሒክማ፣ በጥበብ፣ በመልካም ጥበብ፣ በጥሩ ሁኔታ ተጣራ፣ በስድብ እንዳውን እያለ ነው። والموعظة الحسنة አለ። በጥሩ ተግሳጽ ወደ አላህ መንገድ ወደ አላህ ነው። ዑሰይሚን ረሕመቱላህ ላይ ዳዕዋ ሁለት አይነት ዳዕዋ አለ። ወደ አላህ የሚጠራ ዳዕዋ አለ፣ ወደ ነፍስ የሚጠራ ዳዕዋ አለ። ግልጽ ነው። ሰው ወደ ግሩፑ ወደ ነፍሱ የሚጠራ ከሆነ ይሄ ዳዕዋ አይደለም። ዳዕዋ ወደ ማን ነው? ሁሌም ወደ አላህ ነው። ሰዎችን ከአላህ ጋር ማገናኘት ነው። የአላህን ቀጥተኛውን መንገድ እሱ ያመጣውን መመሪያ እንዲይዙ ማድረግ ነው። ይህን ስናደርግ እኛ የተወደድን ምርጥ ኡማ እንሆናለን። አላህ እንዳለ ቁርአን ላይ كنتم خير أمة أخرجت للناس፣ እናንተ እኮ ለሰዎች ከተገለጻችሁ ከወጣችሁ ምርጥ ኡማዎች ምርጥ ህዝቦች ናችሁ አለ አላህ። በምን ምክንያት? تأمرون بالمعروف በመልካም ነገር ታዛላችሁ፣ وتنهون عن المنكر ከመጥፎ ነገር ደግሞ ትከለክላላችሁ፣ وتؤمنون بالله በአላህ ታምናላችሁ። ምርጥ ኡማ ያደረጋችሁ እነዚህ ሶስት ነገር ነው። በመልካም ማዘዛችሁ፣ ከመጥፎ መከልከላችሁና በአላህ ማመናችሁ። ولو آمن أهل الكتاب እንደው እነዛ የመጽሐፍቱ ባልተቤቶች ቢያምኑ ኖሮ لكان خيرا لهم ለነሱ የተሻለ ነበር። منهم ከነሱ መካከል المؤمنون አማኞች አሉ። وأكثرهم ነገር ግን አብዛኛዎቻቸው الفاسقون ፋሲቆች ናቸው አለ አላህ ስብሓነሁ ወተዓላ። አላህ ምርጥ ኡማ ያደረገው ለምንድን ነው? በመልካም ማዘዝ ከመጥፎ መከልከል ነው። በእርግጥ ወደ አላህ መጣራት፣ ዳዕዋ የመሳሰሉት የራሱን criteria አሉት። እውቀት ያስፈልጋል። ሐቂቃ እንደው በአካባቢያችን ባለ አንድ ወንድማችን ከሰላት ሲዘናጋ አይተነው ና ሐቢቢ ወደ መስጊድ እንሂድ ለማለት ኩቱቡ ሲታ መቅራት ያስፈልጋል ትላላችሁ። ወንድምህ እየተዘናጋ ታየዋለህ። አዛን ሲል የሆነ ነገር ሸንግሎ ታያለህ። ና ሐቢቢ እስቲ ና ወደ መስጊድ እንሂድ ማለት ይከብዳል። መጣራት አለብን። ለምን? ወደ መልካም ነገር የሚያመላክት ሰው አላህ ስብሓነሁ ወተዓላ ምንዳውን ትልቅ ደረጃ ያደርግለታል። መን ደለ ዐላ ኸይሪን ወደ ኸይር ነገር ያመላከተ ፈለሁ ሚስሉ አጅሪ ፋዒሊሃ ልክ የተገበረውን ሰው የሚያክል አጅር ያገኛል። እንደ ምሳሌ አንተ በሆነ ነገር busy ነህ፣ ዳዕዋ አለ ዛሬ እዚህ ባዩሽ መስጊድ ላይ ዳዕዋ ዛሬ አለ ተብሎ በሆነ ነገር ሰማ። መስጊድ ዳዕዋ አለ ሂዱና ተከታተሉ ብለህ ሰዎችን ብታመላክት እነሱም ያገኙትን አጅር ታገኛለህ። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ጋር አንደኛው ሰሃባ አቢ መስዑድ አልአንሳሪ ሲናገሩ قال جاء رجل إلى النبي صلى الله عليه وسلم ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና فقال ለአላህ መልእክተኛ ለነቢ ስ ሰለም እንዲህ አላቸው፣ إني أبطئ بي فاحملني አላቸው። እኔ መጓጓዣው ምኑ የለኝም አልቆኛል፣ ስጠኝ አላቸው። እሱ ሊሳተፍ ጂሃድም ምንም ለመሄድ የሆነ ነገር ስጠኝ አላቸው ለነቢዩ ስ ሰለም። ግመል ነገር ፈረስ ነገር ስጠኝ አላቸው። فقال ما عندي የለኝም አሉት። ነቢዩ ካላቸው ወደ ኋላ ይላል ይሰጣል። فقال ما عندي እኔ ዘንድ የለኝማ ሲሉት فقال رجل አንድ ሰው ነበረና يا رسول الله አንተ የአላህ መልእክተኛ أنا أدله على من يحمله ማን እንደሚሰጠው እኔ አመላክተዋለሁ አላቸው። ትርፍ ያለው ሰው አለ እኔ አመላክተዋለሁ አላቸው። فقال رسول الله صلى الله عليه وسلم የዚህ ጊዜ አላህ መልእክተኛ ምን አሉ? من دل على خير ወደ ኸይር ነገር ያመላከተ فله مثل أجر فاعله የሚተገብረው ሰው አጅር ላመላካቸው አለው። ሱብሓነላህ። የሆነ ሰው እንደ ምሳሌ ቤት ክራይ አጣ፣ ጭንቅ አለው፣ ጠየቀ፣ አልቻልክም። ከሌ እስቲ ከሌን ጠይቀው፣ ከሌ ኸይረኛ ሰው ነው ብለህ አመላከትከው። ያ ሰው ሸፈነለት። የሸፈነው ሰውዬ ምን አለው? አጅር አለው አይደል? አመላካቹም ያንን አጅር ያገኛል። ሱብሃንአላህ። ታዲያ ወደ ኸይር ነገር ሰዎችን ማናመላክተው? አላህ ይጠብቀን። ዛሬ ሰዎች ወደ መጥፎ ነገር የሚሄዱበት፣ ወደ መጥፎ ነገር የሚጠራሩበት በጣም በዝቷል። ወደ ኸይር መጥራት ነው የሚያመላክተው። ወደ ኸይር ነበር ሰዎችን መጋፋፋት ያለበት። ሐዲሶቹ ወደ ኸይር የሚያመላክትና ወደ ሸር የሚያመላክት ምንዳውንና ወንጀሉን ሲናገሩ ያስደነግጣል። ሐቂቃ ዛሬ ባለንበት ተጨባጭ የዘፈን ኮንሰርት እየተባለ ዘፈኖቹ በሙስሊሞቹ አንዳንድ የሚዘጋጀው የዘፈን ኮንሰርት እዚህ ትልቅ አዳር ዘፈን፣ ያ አላህ፣ ሰውን ወደ ጥመት ማመላከት ኑ እያለ ጭራሽ በፌስቡኩም በምኑም share ያደርጋል። ኑ ኑ ወደ ጥመት እያለ እኮ ነው። የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ታላቁ ሰሃባ አባ ሁሬራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ምን አሉ? መን ደዓ ኢላ ሁደን፣ ወደ ትክክለኛ መንገድ የተጣራ፣ ካነ ለሁ ለሱ አለው፣ ሚነል አጅሪ ከምንዳ፣ ሚስሉ ኡጁሪ መን ተበዐሁ በተከተለው ሰው ልክ አጅር አለው። ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአን ከነዛ ሰዎች አጅር አይቀነስም። የሚከተለው ሰው አጅር አለው ከነሱ ሳይቀነስ፣ ለዚህ ለተጣራው ግን የነሱ የሚያገኙትን አጅር ያገኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወመን ደዓ ኢላ ዶላለቲን ወደ ጥመት የተጣራ፣ ካነ ዐለይሂ ሚነል ኢስሚ ለሱ ከኃጢአት ከወንጀል አለበት፣ ሚስሉ አሳሚ መን ተበዐሁ በተከተለው ወንጀለኞች ልክ የእነሱ ወንጀል ይሸከማል። ላ የንቁሱ ዛሊከ ሚን አሳሚህም ሸይአን ከነሱ ወንጀል ምንም ሳይቀነስ አሉ። ረዋሁ ሙስሊም። አያችሁ፣ ወደ መልካም የሚጣራ ሰው ሱብሓነላህ፣ አንተ ስንቱን ጠርተሃል ለአላህ ብለህ ግን የዘነጋኸው፣ ስንቱን አመላክተሃል፣ ስንት ኸይር ነገር ሰርተሃል፣ አንተ ግን ማታውቀው እነዛ ሰው በሰሩት አንተ እኮ ያመላከትካቸው ነገር ነገ ዘንግተው ረስተዋል ወይ ትተዋል። በሌላ ነገር መሽጉል ሆነ ሐላል በሆን ነገር ግን እነዚህ የሚሰሩ ሰዎች ግን ሱብሓነላህ አንተ የነሱ አጅርን ተካፋይ ትሆናለህ ከነሱ ሳይቀነስ። ስለዚህ ኸይር ነገር ላይ መበራ የሆነ ነገር ማመላከት ባይሆን ስንጠራ እንዳልኳቸው ሕክማ እንደ ምሳሌ መስጊድ ወንድምህን ጥራው ስልህ አታ አዛን እያለ አይደል ና ወደ መስጊድ ምትለው ሰው ግልጽ ነው፣ ይደሰታል፣ ይሰማሃል። ላ ምንድን ነው ሆነ ሐቢቢ ና እስቲ አዛን ብለዋል፣ 5 ደቂቃ ናት ና ደርሰን እንምጣ ብትለው ሱብሓነላህ ታሸንፈዋለህ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ምክር ሊለግሱት ፈለጉና ያ ሙዓዝ፣ አንተ ሙዓዝ፣ ወላሂ ኢኒ ለኡሒቡከ ፊላህ እኔ ለአላህ ብዬ ወድሃለሁ አሉ። ሱብሓነላህ ወንድምህን ለአላህ ብዬ ወድሃለሁ ብለው ከዛ ምክር ስገስገ ሱመ ኡሲከ አሉት። ከዛም ደግሞ መክርሃለሁ አሉት። ሙዓዝ እወድሃለሁ ተብሎ ከዛም ልመክር ነው ሲባል ልቡን እንዴት ነው የሚከፍተው? ልብ በል። ስለዚህ ሕክማ ጥበብ ግድ ነው፣ የነቢያቶች መንገድ ነው። እንዲህ ሲባል ብዙ የምናያቸው ነገሮች አሉ። እንዲህ ሲባል አንዳንዱ ጥበብ ያስፈልጋል፣ ስድብ አቁም ሲባል ተውሂድን አቁም የተባለ ይመስላል። ነቢያቶች ተውሂድን እኮ ነው በጥበብ የተጣሩት። ተውሂድ ከሌለው ምንም ነገር የለም፣ ባዶ ነው። በተለይ ባለንበት ተጨባጭ ሽርክያው በዘመናዊ መልክ እየተዋበ ምን እያለ እየተባባሰ ነው አይደል? ሰው ቀብር አምልኮ በፊት ትልልቅ አባቶች በሆነ ዲን መስሏቸው የሚሄዱ ነበር ብለን የምናስብ፣ አሁን ወጣቱ እኮ ተጨማልቆበታል አይደል? ወጣቱ የቀብር ዚያራ ብሎ ይሄዳል አይደል? ወጣቱ አፈር እየጠጣ እየበጠበጠ ይጠጣል አይደል? የከሌ ቀብር እያለ። ይሄ ማለት ስለ ተውሂድ ጥሪ ታቆማለት አይደለም። ተውሂድን በደንብ ስበክ፣ ተጣራ፣ ስለ ሽርክ አውግዝ። ምን ይቅር ስድቡ ይቅር፣ በሂክማ በጥበብ ሊጠራ ይገባል። ነቢዩን ሰለላሁ ዐለይሂ ወሰለም ይሄን ያላቸው አላህ ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ነው። ወደ ጌታህ መንገድ ወደ ማን? ወደ ተውሂድ፣ አላህን በብቸኝነት እንዲገዙ ከሱ ውጭ ያለን እንዲርቁ። ሱብሓነላህ እኛ የምንጠራበት መንገድ መስተካከል አለበት እንጂ ይሄ መሰረታዊ ነገር ይተዋል ማለት አይደለም። ዛሬም ነገም ሁሌም ይቀጥላል። ለምን? መሰረት ነዋ። ለምን ተውሂድ ከሌለው ላኢላሃ ኢለላህ ከሌለው ኪሳራ ነው። ሰው እኮ ብዙ ወንጀል ሰርቶ ብሎ በተውሂዱ በላኢላሃ ኢለላህ ጥርት ያለችው ላኢላሃ ኢለላህ ስላለው ብቻ በሱ ነገ የውመል ቂያማ አላህ ምህረት ለግሶት ጀነት የሚያስገባው እኮ ሰው አለ። ሐዲስ ላይ እንደመጣው ተውሂድ እስከሌለ ሽርክ ላይ ከተጨማለቀስ አለቀ፣ ኪሳራ ነው። ይህን ጥንቃቄ ይፈልጋል። ነገር ግን ይህም ሙኒያ ምን ሆን አለበት? በጥበብ። አንድ ቀን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰውን መምራት፣ አንድ ሰውን ወደ ኸይር ነገር ማመላከትን ደረጃ ሲጠቁሙን እንዲህ አሉ። ሐዲሱን عن أبي العباس سهل بن سعد الساعدي رضي الله عنه أن رسول الله صلى الله عليه وسلم قال يوم خيبر፣ የኸይበር ዘመቻ ዕለት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لأعطين الراية፣ ሰንደቅ ዓላማን ባንዲራን፣ የኢስላምን ባንዲራ غدا ነገ እሰጣለሁ አሉ። ለማን? رجلا يفتح الله على يديه፣ በሱ በእጁ አላህ ድልን ለሚከፍትለት ሰው እችን የኢስላምን ሰንደቅ ዓላማ ባንዲራ እሰጣለሁ አሉ። ይህ ደግሞ ሰው ግለሰብ ባህሪው ሲገለጽ يحب الله ورسوله ويحبه الله ورسوله፣ አላህ መልእክተኛው የሚወዱት አላህና መልእክተኛውንም የሚወድ የሆነ ሰው። ልክ ይህ ነገር ሲባል ሰሃቦቹ በአጠቃላይ فبات الناس ሰዎች አደሩ፣ يدكون ليلتهم ሌሊታቸውን እየዋለሉ፣ أيهم يعطاها ማን ነው የሚሰጠው ይሄ ትልቅ ዝና ባለቤት ዱንያ ላይ አላህና መልእክተኛው የሚወዱት እሱም አላህና መልእክተኛውን የሚወድ በሱ በእጁ የኸይበር ትልቅ ድል የሚከፈትለት የተባለው ማን ነው እሱ? ሁሉም ሰሃቦች እንደው እኔ በሆንኩኝ እያሉ ጓጉ። ፈለማ አስበሐ ናሱ ሰዎች ያነጉ ጊዜ ገደው አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ። ኩሉሁም ሁሉም የርጁና እየከጀሉ እየፈለጉ አን ዩዕጣሃ እንዲሰጣቸው እኔ በተሰጠው እያሉ ሐታ ያን ቀን ይባላል ዑመር ስልጣንን ተመኝቼ አላቅም ያቺ ቀን ብትሆን እንጂ አሉ። ዑመሩል ፋሩቅ ሸይጣን በዚህ ሲመጣ ዑመር በዚህ ሲመጣ ሸይጣን መንገድ የሚለቅለት ነቢይ የለም እንጂ ነቢይ ቢኖር ከኔ በኋላ ዑመር ይሆናል ያሉለት ዑመር፣ በዑመር ምላስን አላህ ሐቅን አስቀምጧል ብሎ የመሰከሩለት ዑመር ያን ቀን ስልጣንን ተመኙ አሉ። ለምን ተመኙ ዑመር? አላህና መልእክተኛውን የሚወድ አላህም መልእክተኛውም የሚወዱት ተብሏል። ከዚህ በላይ ምስክር አለ? የእውነት አላህ መልእክተኛውን የምንወድ አላህ አድርገን፣ አላህም ከወደዳቸው ባሪያዎች መካከል አላህ አድርገን። ከዛ ልክ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈቃል አይነ ዓሊይ ብን አቢ ጣሊብ ዓሊይ የት አለ አሉ። የዛን ቀን ባለቤቱ የዝናው የዚህ ደረጃ ባለቤት ዓሊይ ነበር። ፈቂለ ተባሉ፣ ያ ረሱላላህ አንተ የአላህ መልእክተኛ ወይ ሁወ የሽተኪ ዐይነይህ እሱ እኮ አይኖቹን ታሞ እኮ ቀርተዋል አሉ። ቃለ ፈአርሲሉ ኢለይህ ወደ እሱ ላኩበት አሉ። ፈኡትየ ብሂ መጣ። ፈበሰቀ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ዐይነይህ ወደዓ ለሁ ነቢዩ አይኑ ላይ ቱፍ ቱፍ አሉለት፣ ዱዓ አደረጉለት። ፈበሪአ ሐታ ከአን ለም የኩን ብሂ ወጀዑን ምንም በሽታ እንደሌለው ነው አይኑ በራ ባንዴ በቃ ዳነ። ነቢዩ ዱዓ አደረጉለት። ከዛስ ፈአጣሁ ራያ ሰንደቅ ዓላማውን ሰጡት አማናውን። ፈቃል ብለውም አሉ ፈቃለ ዓሊይ ረዲየላሁ ዐንሁ ዓሊይ እንዲህ አለ፣ ያ ረሱለላህ አንተ የአላህ መልእክተኛ ኡቃቲልሁም ሐታ የኩኑ ሚስለና እኛን እስኪመስሉ ድረስ እጋደላቸዋለሁ ሲል ፈቃል የአላህ መልእክተኛ ምን አሉት? እንፉዝ አላ ሪስሊከ አካሄድን በዝግታ አድርገው ሐታ ተንዚለ ቢሳሐቲሂም አካባቢያቸው የእነሱ ቀያቸው ቦታ ስትደርስ መጀመሪያ የሚጠበቅብህ ሱመ ድዑሁም ጥራቸው፣ ኢለል ኢስላም ወደ ኢስላም ወደ አላህ ጥራቸው፣ ወደ ኢስላም ብርሃን ከአላህ ዘንድ በዚች ምድር ላይ የተወደደ ብቸኛ ዲን ሃይማኖት ኢስላም መሆኑን አብራራላቸው፣ ንገራቸው። ወአኽቢርሁም ለነሱም ንገራቸው ቢማ የጂቡ ዐለይሂም በእነሱ ላይ ግዴታ የሚሆንባቸው ሚን ሐቂላሂ ተዓላ ፊህ የአላህ ሐቅ በእነሱ ላይ ያለባቸውን ነገር ንገራቸው አሉትና ፈወላህ በአላህ ይሁንብኝ ሊአን የህዲየ አላሁ ቢከ ረጁለን ዋሒደን አላህ በአንተ ሰበብ አንድ ሰውን ትክክለኛውን መንገድ ቢያመላክትልህ ቢመራልህ ኸይሩን ለከ ለአንተ የተሻለ ነው ሚን ሑምሪ ነዓሚ ቀያይ ግመሎችን ከማግኘት አንድ ሰው በአንተ ምክንያት አላህ ወደ ትክክለኛ መንገድ ቢመራልህ ቢያመላክትልህ ለአንተ የተሻለ ነው። ቀያይ ግመል በወቅቱ ትልልቅ ሀብት ስለነበሩ በዘመናችን ምን ትለዋለህ? መኪና አይነቱ V8 ከሱ በላይ መጣ አላውቀውም አለ አውሮፕላን በለው የግል ሄሊኮፕተር በለው በቃ አለ የሚባል ሀብት ከምታገኝ አንድ ሰው በአንተ ምክንያት ሂዳያ ቢያገኝ ለአንተ የተሻለ ነው አሉ። ሱብሃንአላህ። ስለዚህ አንድ ሰው በእኔ ምክንያት ሂዳያ አግኝቷል ወይ? ጭንቀታችን ይሆን ሂዳያ አግኝቷል ወይ? ምናልባት የምትጨፍረው እህቴ ትኖራለች፣ ዳዕዋ አድርግላት። በዚሁ አጋጣሚ በሙዚቃ ዓለም ያላችሁ ሙስሊም ወንድሞች፣ በሙዚቃ ዓለም ያላችሁ ሙስሊም እህቶች ወደ አላህ ተመለሱ፣ ወደ አላህ ተመለሱ። ያለንበት ወቅታዊ ሁኔታ ራሱ እኮ ሐቂቃ ያስገድዳል። ምልክት እየሰጠን ነው አላህ በመሬት መንቀጥቀጡ፣ በተለያየ በሞቱል ፉጃ በድንገተኛ ሞት ምልክት እየሰጠን ነው። ወደ አላህ እንመለስ። እናንተ የምታውቋቸው በእናንተው ላይ ጓደኛ ሆነው በዚሁ ስራ ላይ በዚሁ በሸይጣን መዝሙር ላይ ያሉትን ጥሯቸው ወደ አላህ እንዲመለሱ፣ ከዚህ ድርጊታቸው ተቆጥበው አላህ አላህ እንዲሉ፣ ቁርአን እንዲቀሩ፣ ዚክር እንዲያደርጉ ዳዕዋም አድርጉላቸው። እናንተም ተመልሳችሁ በእኔ በቃ እንዳትሉ፣ የምታውቋቸው ብዙ አሉ ማናቃቸው፣ ጥሯቸው። ስለዚህ በሙዚቃ ዓለም ያላችሁ ወንድሞች እህቶች፣ ወደ አላህ እጠራችኋለሁ። ኑ ይበቃችኋል። ተውባ አድርጉ። ሞት ሳይመጣባችሁ ዛሬ ነገ አትበሉ። ቆይ ነገ ረመዳን ሲመጣ፣ ቆይ አንድ ልጅ ስወልድ፣ ቆይ 40 ሲሞላኝ፣ ቆይ የሆነ ነገር ማን ሰርተፍኬት አለው? ማን የተሰጠው እድል አለ? ነገ እንደምንሞት ዛሬ እንደምንሞት ማንም ዋስትና የለውም። መልካም ስንሰራ ወንድሞች ወደ አላህ ስንጣራ እንጸዳለን። ልብስ ስናጥብ መጀመሪያ የሚጸዳው ከልብሱ በፊት ምንድን ነው? እጃችን ነው አይደል? አዎ። إن الحسنات يذهبن السيئات። መልካም ነገር መስራት መጥፎ ነገርን ያስወግዳል። ወደ አላህ ማጣራት፣ ኸይር ነገር ላይ መሳተፍ። አንተ በሆነ ነገር ተፈትነሃል። የሆነ ሱስ በቃ ጭምድ አድርጎሃል። ከሆነ ሱስ አልወጣም ብለሃል። እስቲ ኸይር ነገር ለመስራት ተጣጣር፣ ተነስ። ምናልባት አላህ ያንን ሰበብ አድርጎ ከዛ መጥፎ ነገር ሊነቅልህ ይችላል። ና ቀብር ላይ የሚመነጠር አለ ሲባል እስቲ ኸይር ነገር ነው ልሂድ። ና መስጊድ እየተገነባ ነው ሲባል እስቲ አንድ ቦሎኬት ልሸከም በል። ወደ ኸይር ነገር ና፣ ከዛ ነገር ልትጸዳ ትችላለህ። አንድ ታሪክ ላስታውሳችሁ። አባ መሕጀኑ ሰቀፊ የሚባል አንድ ሰሓቢይ ነበር። አባ መሕጀኑ ሰቀፊ በጣም ጀግና ሙጃሂድ ነው፣ ታጋይ ነው። ግን በቃ በአንድ ነገር አላህ ፈተነው። ምን? ኸምር ይጠጣል፣ ኸምር ይጠጣል፣ ይገረፋል፣ ይጠጣል፣ ይገረፋል። የቃድስያ ጦርነት ላይ ሰዓድ ብን አቢ ወቃስ በሚመሩት ጦር ላይ ልክ ሊጀመር አካባቢ ላይ ትንሽ ካነቃቀኝ አይነት ይመስላል ወሰድ አደረገ። ሰዓድ ብን አቢ ወቃስ በጣም ተቆጥተው ወደ አላህ በምንቃረብበት ሰዓት አንተ እዚህ ነገር ላይ ብለው እስር ቤት ከተቱት። ተጀመረ። ሰዓድ ጦርነቱ የሚከታተሉት ከርቀት ነው። ለምን? እግራቸው ቆስሎ ስለነበር ከርቀት ነበር የሚመለከቱት። አባ ማሕጀኑ ሰቀፊ ግን ተቆጨ። እንዴት ዛሬ በአላህ መንገድ ላይ ሳልታገል የሸሂድነት ማዕረግ ዛሬ ሊያመልጠኛል። ሱብሓነላህ። የሰዓድ ሚስት ጋር ሄዳት አንድ ኸይር ነገር ላመላክትሽ አላት። ምንድን ነው እሷ? እንደው ፍችኝና የሰዓድን በቅላ የምትባል ፈረስ አለችው፣ እሱን ስጭኝ፣ ሰይፍም ስጭኝ። ከዛ በኋላ ሂጄ ልዋጋ፣ ከሞትኩኝ ትገላገሉኛላችሁ፣ ከተረፍኩኝ ደግሞ የት ታደርጉኛላችሁ? እስር ቤት ደግሞ መልሼ እገባለሁ አላት። ሰዓድ አባ መህጀንን አስሮታል። ሙስሊሙ እየተጠቃ ነው። እምቢ አለችው እሷ። መጨረሻ እንደ ግጥም ነገር እየገጠመ ሀዘኑን ሲገልጽ እስቲኻራ ሰገደች ይላል አንዳንድ ዘገባ ላይ። ልፍተው አልፍተው የባሌን ትእዛዝ እንዴት ጥሳለሁ፣ ኸይር ነገር ነው ያለው ብላ በቃ ፈታችው። ፊቱን ሸፈነ። የፈረስ የሰዓድን በቅላ የምትባለውን ፈረስ ጋለበ። ገባ አባ መሕጀን ድርምስምሳቸውን አወጣው። ሰዓድ አለ በቅላ ትቻት ባልመጣ በቅላ የምትባሏ ፈረሴ የኔ ናት እል ነበር። አባ መሕጀን ነው እንዳልል አስሬው ባልመጣ እሱ ነው እል ነበር። ይህ አንበሳ አላህ ጀግና ማን ነው አለ። ሱብሓነላህ። ኋላ ድሉ ለሙስሊም ሆኖ አባ መህጀንም ወደ እስር ቤቱ ገባ። ከዛ እንዴት ነበር ስትለው፣ አረ የሚገርም ነው፣ አባ መህጀን እንዳልል እሱ እዚህ ነው፣ ፈረሴን እንዳልል እሷ እዚህ ናት፣ እሱ ራሱ ነው አለችው። ሰዓድ አለቀሱ። የዚህ አይነት ተሰጥኦ ያለው የዚህ አይነት ጀግና እንዴ በዚህ ነገር ይፈተናል? በቃ ካሁን በኋላ እኔ ምንም ነገር አንተ ላይ እርምጃ አልወስድም ሲሉ አባ መህጀን ምን አለ?
እኔም ከአሁን በኋላ መጥፎ ነገር ኸምር የሚባል ነገር አልጠጣም አለ። እስከ ዛሬ ስገርፉኝ እኮ ዱንያ ላይ ምን ይሆናል? ከፋራ ነበር። ከተዋችሁኝማ ለጀሃነም ማገዶ ነው። ስለዚህ ከአሁን በኋላ አልጠጣም። ምንድን ነው መጥፎ ነገር ላይ ስትሆን የሆነች ኸይር ነገር ስትሰራ ያቺ መጥፎ ነገር ምን ያደርጋል? ይወገድና ምን ይተካል? ሐሰናት ይመጣል። ስለዚህ በሆነ ነገር እንትን ያል ወደ እንትን መጣ። ስለዚህ ወንድሞቻችንን ስንጠራ ሂክማ ጥበብ። ረሱል ሰለላሁ ዐለይሂ ወሰለም ዘንድ አንዱ መጣና ሽንቱን ሸና መስጊድ ውስጥ። አዕራቢይ ነው። አባ ሁሬራ ሲናገሩ أن أعرابيا بال في المسجد ይላሉ። መስጂዱ አንድ ጥግ ላይ ሄዶ ሽንቱን ሸና። فثار إليه الناس ليقعوا به፣ ሰዎች ተነሱ እሱ ላይ ሊወድቁበት። እንዴ ማን ደፋር ነው የአላህ ቤትን ብለው እነሱም ለዲን ካላቸው ክብር ነው። ይሄ ደግሞ አዕራቢይ ነው፣ የገጠር ሰው ነው፣ ምንም ነገር አያውቅም። فقال لهم رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም دعوه ተውት አሉ። ሕክማ አለው። وأهريقوا على بوله ذنوبا من ماء أو سجلا من ماء፣ አንድ ባልዲው አምጡና ደግሞ ሽንቱ ላይ ድፉበት። ፍቂህ አስተማሩ። ነጃሳ እንዴት እንደሚወገድ አስተማሩ። ተውት አሉ። ጥቅሙን ታውቃለህ? አንደኛ ይህ ሲመቱት ነብዩ ዝም ቢሉ ሲሸሽ ደግሞ ወደዛ ወደዛ ሲል የሚነጅሰው ቦታ ብዙ ሊሆን ነው። አንድ ቦታ ነጃሳው እንዲታወቅ በቃ አንድ ያድርጎታ አንድ ቦታ። ሁለተኛ ደግሞ ይህን ሰው በምንድን ነው ማስተካከል ያለብኝ? ጥፋት አጥፍቷል፣ ካሁን በኋላ እንዳይመለስ የዚህን የመስጊድን ክብር እንዴት መግለጽ አለብኝ የሚለውን ለማስተማር የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ተውት አሉና ምን አሉ? ፈኢነማ ቡዒስቱም ሙየሰሪና እናንተ እኮ የተላኩት ልታግራሩ ነው። ወለም ቱብዓሱ ሙዓሲሪና ልታጠባብቁ ሰዎች ላይ ልትሉ አይደለም አሉ። ጠሩት። ይሄ እኮ መስጂድ ማለት አላህ የሚታወስበት፣ ዚክር የሚደረግበት፣ ቁርአን የሚቀራበት፣ ሰላት የሚሰገድበት የዒባዳ ስፍራ ነው። ለዚህ ነገር እኮ አልተገነባችም አሉ። እሺ አለው። ዱዓ አደረገ። ረካተይን ሰገደና ዱዓ አደረገ። አላህ ወይ እኔና ሙሐመድን ማረን፣ ከኛ ውጭ ያለውን ማንንም እንዳትምር አለ። ሰሃቦቹ ደበደቡታ። ነብዩ ምን አሉት? አሁን ምን ነው ሰፊውን አጠበብከው? የአላህ ረሕመቱ ሰፊ ነው። ምን ነው ሌሎቹ ቢማሩ አንተስ ምን አየ አንዱ ውጭ ሀገር ላይ ይባላል ገንዘብ መስጊድ ለማሰራት ብር ሲሰበስቡ አንድ ጥጋበኛ ነበርና አንኳኩተው እንደው ለአኼራ ቤት የሚሆንህ ለአላህ ቤት የሚገነባ ትንሽ ነገር ብኩልን አውጣ ብለው እጃቸውን ዘረጉ። ምራቅ ተፋባቸው። ምን አለ ይሄ? ሱብሃንአላህ ሶብራየ፣ ይሄማ ለእኔ ነው ብሎ ደረቱ ላይ ጠረጉ። ይሄ ለእኔ ነው፣ እኔ የጠየቅኩ ለአላህ ነው። ውሃ አደረገው። ባንድ ደነገጠ። ሙሉ የመስጊዱን ወጪ የሚሸፍነው እኔ ነኝ አለ። ሱብሃንአላህ። አንዳንድ የሆነ ሰው መጥፎ መጥቶ በመልካም ነገር ادفع بالتي هي أحسن። አየህ ያ ሰው ያላል ደፋር ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ዝሙት ፍቀዱልኝ አላቸው። በቃ ዝሙት لا إله إلا الله من كبائر الذنوب ከታላላቅ ወንጀሎች ነው። ከባድ ነገር ነው። ረሱል ጋር መጥቶ ወጣት ነው። በቃ አልቻልኩም፣ እኔ ለእኔ ዚና ፍቀዱልኝ፣ አውጁልኝ እንደተፈቀደልኝ አላቸው። فأقبل القوم عليه فزجروه ሰዎች ወደ እሱ መጡ፣ መገፈታተር ምናምን ጀመሩ። ምን አይነት ድፍረት ቢኖር ነው ረሱል ጋር እንዲህ የምትናገሩ አይነት ነገር። ነቢ ስ ሰለም ወደ እኔ አቅርቡት አሉ። فدنا منه قريبا ወደ እሳቸው ትንሽ ቀረብ አለ። قال فجلس أتحبه لأمك አሉት። ትልቅ መልእክት ሰጡት። ዝሙታውን ያልከው በእናትህ ላይ ቢፈጸም ደስ ይልሃል አሉት። قال لا والله አንተ የአላህ መልእክተኛ እንዴት ተብሎ جعلني الله فداك አላህ እኔን እርሶ ፊዳ አድርገኝ እንዴት ተብሎ በእናቴ ላይ አለ። ولا الناس يحبونه لأمهاتهم ሰዎች እኮ ለእናቶቻቸው ላይ ዝሙት ሲፈጸም አይወዱም አሉ። አስከተሉበት። أفتحبه لابنتك አሉት። ለልጅህ ላይ ቢደረግ በልጅህ ላይ ቢደረግ ደስ ይልሃል አሉት። አሁንም እንዴ አላህ መልእክተኛ እንዴት ምንድን ነው በጭራሽ አለ። ሰዎች እኮ በልጆቻቸው ላይ እንዲደረግባቸው አይወዱም አሉት። አስከተሉ። በእህትህ ላይ አሁን ያልከውን ዝሙት ቢደረግ ደስ ይልሃል? አንተ የአላህ መልእክተኛ እንዴት ተብሎ አላቸው። አሁንም እኮ ሰዎች በእህቶቻቸው ላይ ዝሙት ሲደረግባቸው አይወዱም አሉት። በአክስት ላይ ቢደረግብህ አሉት። እንዴት አለ። አሁንም ሰዎች በአክስቶቻቸው ላይ ቢደረግ በእሱ ዙሪያ ያሉትን ሴቶች ጠቀሱ። ምንድን ነው ለራስ እንዲደረግ ማትፈልገው በሌላው ላይ ማድረግ የለብህም ነው ኢስላም አስተምሮ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ወደ እሳቸው አስጠጉትና እጃቸውን ደረቱ ላይ ያደረጉና اللهم اغفر ذنبه፣ አላህ ወይ ወንጀሉን ማረው፣ وطهر قلبه፣ ቀልቡንም ደግሞ ንጹህ አድርግለት፣ وحصن فرجه፣ ብልቱንም ጠብቅለት አሉና ዱዓ አደረጉ። ከዛም ይላል فلم يكن بعد ذلك الفتى يلتفت إلى شيء፣ ይህ ወጣት ከዛ በኋላ ወደዛ አይነት አጸያፊ ነገር ዞር ብሎ ማያውቅም ይላል። አንደኛ ሰውን ማከም ነው፣ እንዲመለስ ማድረግ ነው። ብዙ እህቶቻችን ድንበር ያለፉ አሉ። እስቲ እንዲመጡ እናድርጋቸው፣ ኑ እንበላቸው፣ መንገዱን እናመላክታቸው። የእኛን እዚህ አወል ሰልፍ መሆናችንን እርግጠኛ አንሁን። ኻቲማችን እንዲያሳምርን አላህ እንማጸን። እኔ አወል ሰልፍ ስላለው ውጭ ያለው ወንድሜን ማንቋሽሸው ምንቀው ከሆነ ቀልብ የሚቀያይር ጌታ ነው። እሱን እኔ ጋር መጣውና እኔን እዚያ ያደርገኛል ከፈለገ አይደል? ግልጽ ነው አይደል? በበኒ እስራኤል ላይ ጊዜ አንዱ ዳዕዋ ያደርጋል። ዛሬም ነገም ዳዕዋ ያደርግለታል። خليني لربي፣ ለጌታ የተወኝ እንግዲህ አንተ በእኔ ላይ ተቆጣጣሪ ተደርገሃል እንዴ ተወኝ፣ አትና በቃ እኔን አጨቅጭቀኝ አለው። ይህ መካሪው ምን አለ? አላህማ አንተን አይምርህም አለው። አላህማ እከሌን አይምረውም ሲል من ذا الذي يتأل ማን ነው እሱ አለ አላህ يعني يحلف علي በእኔ ላይ እየማለ ማለት ነው። በእኔ ላይ እየማለ እከሌን አይምረው የሚለው ማን ነው? በእርግጥ ምሬዋለሁ፣ ያንተን ስራ አበላሽቻለሁ አለ። ልንኮፈስ አይገባ። ሁሌም ዝቅ ነው ማለት አለብን። የነቢዩ ዱዓ ነው አይደል? اللهم يا مقلب القلوب ثبت قلبي على دينك أشرف الأنبياء والمرسلين የሆኑት ረሱል عليه الصلاة والسلام በዚህ መልኩ ዱዓ ካደረጉ እኔ እናንተስ? ሁለት ታሪኮችን ተናግሬ የዛሬ ፕሮግራም ልዝጋ። አንደኛው ረሱል صلى الله عليه وسلم ዳዕዋ ልብ በሉ፣ ከንግግር ይልቅ ዳዕዋ ትልቁ ዳዕዋ የተግባር ዳዕዋ ነው። በተግባር የምናደርገው ነጋዴዎች በእውነተኝነት በሐቀኝነት በስነ ምግባር አሳምራችሁ ንግድ ስትነግዱ ሰውን ወዴት እየጠራችሁት ነው? ወደ ዲን እየጠራ ነው። አንድ የሁዲ መጣ ነቢዩ صلى الله عليه وسلم ጋር። ነቢዩ ብድር ተበደሩት። ጊዜ ያለ የሚከፍሉበት ወቅቱ ሳይደርስ አንገታቸውን አነቃቸው። አምጣ አበደርኩና። ዑመር ሰይፉን አወጣ። ዑመር ጋር ጣጣ የለማ። ነቢዩን እንኳን አንገት መያዝ ሊገለምጥ የመጣ ካለ ዑመር በነቢዩ አይደራደሩ። አንበሶች አላህ ያድርገን። ነቢዩ صلى الله عليه وسلم ዑመርን ተው አሉት። እሱም ዕዳ ካለብህ በአግባቡ ጠይቅ ነው ማለት ያለብህ፣ እኔንም ካለብህ ደግሞ ክፈል ነው ከተባባልነው ውል ትንሽ ቀን ይቀረዋል፣ ግን ስጡታል። ሱብሃንአላህ ቀኑ ሳይደርስ መጥቶ ያዛቸው። ይህ የሁዲ ምን አለ? ሆን ብሎ ነበር ያደረገው። እኔ ይሄን ያደረኩት ሆን ብዬ ነው። በእኛ መጽሐፋችን ውስጥ ስላንተ የተጠቀሱ ጥቅሶች አሉ። መከራ፣ እንግልት የሆነ ነገር በጨመረበት ቁጥር ሕልሙ፣ ቻይነቱ፣ ታጋሽነቱ እየጨመረ ይመጣል የሚል ጥቅስ አለ። እሱን ማረጋገጥ ፈልጌ ነው። أشهد أن لا إله إلا الله وأشهد أن محمدا رسول الله። አየህ ነቢዩ በተግባር ዳዕዋ በሰደቃም አድርጓል እኮ አይደል? ስጠኝ አላቸው፣ ስጠኝ አላቸው። ሁለት ሸለቆ የሚያክል በግና ፍየል እየነዳ ውሰድ አሉት። ከዛ መጣና ለሰዎቹ يا قوم أسلموا፣ ህዝቦች ወይ ስለሙ፣ ሙሐመድ ድህነትን የማይፈራ አሰጣጥ ነው የሚሰጠው። ዛሬ ሌላው የሆነ ነገር እየሰጠ ወንድሞችን ይወስዳላ። ሰደቃ ላይ ተበርታታ። በተለይ ጭንቀት ላሉ ወንድሞች ጋር አጠገባቸውን ድረስላቸው። ሌላው መጥቶ እንትን ከሚል አንተ ከጎናቸው። ዳዋ ለራሳችን ስንል እናድርግ። ለራሳችን ስንል እንደ ምሳሌ ሐዲሱን ከማምጣቴ ምሳሌ እንዲገባቸው የጎረቤት ልጅ እየተበላሸች ካየህ የኔ ልጅ አደል ተበላሸች ምን አገባኝ አትበል። አንተ ጋር ይመጣል። ጎርፏ እየመጣ ቆይ ትላለህ እንዴ? እኔ ጋር አልደረስም ምን አገባኝ ትላለህ ወይስ አቅጣጫ እንዲቀይር ወይ እንዲገደብ ታደርጋለህ? ቤት እየተቃጠለ ቆይ እኔ ጋር አልደረስም ትላለህ ወይስ እንዲጠፋ ታደርጋለህ? እምቢ ካልክ ወዴት ይመጣል? ይመጣል አይደል? ይዳረሳል። ከኸይር ነገር ስንርቅ፣ ከዳዕዋ ስንርቅ የዘነት ነገር አለ። የአላህ መልእክተኛ ነቢ ስ ሰለም ምን አሉ? ኑዕማን ብኑ በሺር رضي الله عنهما عن النبي صلى الله عليه وسلم قال: مثل القائم في حدود الله والواقع فيها كمثل قوم استهاموا على سفينة በአላህ ድንበር ላይ ቀጥ ያለ የአላህን ህጋት ያከበረና እንደዚሁም ደግሞ የአላህን ህጋት የጣሰ ሰው ምሳሌዋ ልክ ሰዎች ሰፊና መርከብ ላይ ተጭነው እጣ እንደተጣጣሉት። በምን መልኩ እጣ ተጣጣሉና فصار بعضهم أعلاها ከፊሎቹ እላይ ሆኑ፣ وبعضهم أسفلها ከፊሎቹ ደግሞ ታች ደረሳቸው። ፎቅ ላይና ከፎቅ በታች ማለት ምድር ላይና ላይ ማለት ነው። ከዛ እታች ያሉት وكان الذي في أسفلها እታች ያሉት إذا استقوا من الماء ውሃ ለመጠጣት ለመቅዳት ሲፈልጉ مروا على من فوقهم ከበላያቸው ያሉት ጋር ሄደው ፎቅ ለወጥተው ነበር ወርደው የሚቀዱት የነበረው። ከዛ አንድ ቀን ምን አሉ? እኛ ወንድሞቻችን እዛ ሄደን አዛ ከምናደርጋቸው እላይ ሄድን ሰዎች ከምናስቸግር ለምንድን ነው እችኛዋን ቅድድ አድርገን፣ መርከቡ ከተቀደደ እንግዲህ የሚፈጠረውን አስቡ። ቅድድ አድርገን ለምን ከዚያው አንቀዳም አሉ። ያንን ሲያደርጉ ከላይ ያሉት ማለት ነው፣ አዎ እኛ ምን አገባን ከታች ነው የቀዱት ብለው ጸጥ ቢሏቸው ምን ይሆናሉ? ሁሉም ይወድማሉ ማለት ነው። ወኢን አኸዙ አላ አይዲህም እጆቻቸውን ከያዟቸው አይቻልም ካሏቸው ነጀው ወነጀው ጀሚዓን አሉ። ሁሉም አንድ ላይ ይተርፋሉ፣ ይድናሉ። ግልጽ ነው ምሳሌው። የሆነ ነገር አይመለከተኝም ካልክ ይመጣል አንተ ጋር። ስለዚህ የጎረቤት ልጅ ድንበር ካለፈ ምከረው። አንተ ስራ ቦታ ነህ፣ እነሱ ሰፈር ላይ ናቸው፣ አብረው ይገናኛሉ። መን ተጃለሰ ተዋረሰ ነው። አንዱ አንዱን በባህሪ ይቀማማል፣ ይወራረሳል። ያ መደረግ አለበት። በመልካም ነገር አለማዘዝ፣ ከመጥፎ ነገር አለመከልከል በላ ያመጣል። የመጨረሻ ዳዕዋዬ አንደኛ መልካም ነገር አይተን ጸጥ ምንል ከሆነ ማናበረታታ፣ ከመጥፎ ነገር ማንከለክል ከሆነ፣ ዝሙቱ ሲስፋፋ፣ ዳንስ ቤቱ እንደፈለገ ሲሆን፣ ኸምር ቤቱ ሲስፋፋ፣ የጣዖት አምልኮ ሲስፋፋ ዝም፣ ምን አገባኝ፣ አይመለከተኝም፣ እኔ ጋ የለም፣ እኔ ራሴን ችዬ እጓዛለሁ ምንል ከሆነ እንጠንቀቅ። በላ ሲመጣ አንተ አምስት አውቃት ሰላት ምሰግድ ነበረ፣ ሌሊትም ትቆም ነበረ። ስለዚህ አንተ መዳን አለብህ አትባልም። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? والذي نفسي بيده ነፍሴ በእጁ ባለው ጌታ ይሁንብኝ፣ لتأمرن بالمعروف ولتنهون عن المنكر በመልካም ነገር የምታዙ ከሆነ እዘዙ። لام القسم لام القسم ወላሂ በአላህ ይሁንብኝ፣ በመልካም ነገር የምታዙ ከሆነ እዘዙ፣ ከመጥፎ ነገር የምትከለክሉ ከሆነ ከልክሉ። አለዛ አላህ أو ليوشكن الله أن يبعث عليكم عقابا منه አላህ ከእርሱ የሆነ ቅጣትን ሊለቅባችሁ ሊልክባችሁ ይችላል፣ ይቃረባል። የዛኔ ثم تدعونه እናንተ ትማጸኑታላችሁ፣ يا ربي በላውን አንሳልን ትላላችሁ። فلا يستجاب لكم ለእናንተ ተቀባይነት የላችሁም የላችሁም። ስለዚህ ኸይር ነገር ኸይር ነው ብለን እንጠቁም፣ መጥፎ ነገር መጥፎ ነው። من رأى منكم منكرا فليغير بيده መጥፎ ነገር ያየ በእጁ አቅም ካለ፣ فمن لم يستطع ካልቻለ فبلسانه በቀልቡ ኧረ አላህ አይወደውም ሐራም ነው በል። ከዛም ካልቻልክ በቀልብህ ጥላ። ከዛ ውጪ ማን የሚባል ነገር የለም ነው እኮ። በቀልብም ካልጠላ ማን ያቅባን በቀልብ መጥላት። እኛ ግን የተደሰትን እንመስላለን አንዳንዴ በቃ አብረን የምናበረታታ። ስለዚህ share የምናደርጋቸው ሐራም ነገሮችን እንጠንቀቅ። Share የምናደርገው ኢስላም ሲሆን፣ ዳዕዋ ሲሆን፣ ስለ ኢስላም የሚነገር ሲሆን፣ ስለ አላህ ክብር የሚነገር ሲሆን እዛ ላይ እንበረታታ፣ share እናድርግ። ዛሬ ሙዚቃውን share ታደርጋለህ፣ like ታደርጋለህ። እንዴት የዚህ ተባባሪ ትሆናለህ? وتعاونوا على البر والتقوى በመልካም ነገር አላህን በመፍራት ተባበሩ። ولا تعاونوا على الإثم والعدوان በወንጀልና በማመዝ ድንበር በማለፍ ግን እንዳትተባበሩ ያለን አላህ ነውና እንደው ሐቂቃ ሁላችንም ባለንበት ላይ ዳዕዋችን ላይ እንበርታ። የገንዘብ አቅም ያለ ዳዕዋ አድርግ በገንዘብ። በምን ገንዘብ ከተባለ ክፍለ ሀገር ሂድ፣ mic ግጠም፣ ሶላር የለም ማብራት የለም ግጠምላቸው፣ ምንጣፉን አንጥፍ፣ ቁርአኑን ሙላ። ኢማም ከሆነ ደረሳ ከሆነ ገንዘብን አውጥተህ ወራዊ ተቆራጭ እያረክ እየከፈልክ ቅጠርላቸው። ትልቅ ዳዕዋ ነው። አንተ ቁጭ ብለህ አጅር ይጻፍልሃል። ወላሂ በሀብትህ በገንዘብህ ዳዕዋ አረክ ማለት ነው። ክፍለ ሀገር ላይ ተቸግረዋል፣ ዳዕዋ የሚያደርግላቸው የሆነ ነገር ስፖንሰር አድርግና አስቀምጥ፣ ወራዊ እየከፈልክ አድርግ፣ በአቅምህ ዳዕዋ አረክ ማለት ነው። አየህ። ስለዚህ ዳዕዋ ለማድረግ የግድ መቀመጥ ብቻ አይደለም፣ ባለን አቅም ሁላችንም ዳዕዋ ማድረግ እንችላለን ነው። እውነተኛ ተናጋሪ ስትሆን፣ እውነተኛ ነጋዴ ስትሆን እከሌ እኮ ሙስሊም ነው፣ አየ ዳዕዋ ነው። በዚህ መልኩ መሆን አለበት ነው። አላህ ስብሓነሁ ወተዓላ መልካም ከተናገርኩ ከሱ ዘንድ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። ሁልጊዜ ወደ እሱ የምንጣራ ባሪያዎች አላህ አድርገን። ወደ እሱ የምንቃረብ ባሪያዎች አላህ አድርገን። ወደ ዳዕዋ ወደ አላህ መጣራቱን እስከ ዕለታችን እስከ ሞት እስከሚመጣብን ድረስ የምንጣራ አላህ አድርገን። ትዕግስተኞች አላህ አድርገን። ጥበበኞች አላህ አድርገን። በአላህ መንገድ ላይ ሁሌም የምንኖር አላህ አድርገን። መጨረሻችንን አላህ ያሳምርልን። ጭንቀት ላይ ያሉትን ወንድሞች ከጭንቀት አላህ ነጃ ይበላቸው። ከስራ ገበታቸው የተፈናቀሉትን የተሻለውን ስራ አላህ ያምጣላቸው። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ያሉት ወንድሞቻችንን አላህ ነጃ ይበላቸው። በቃቸው አላህ ይበላቸው። በጠላቶቻቸው ለበላይነቱን አላህ ያድርገው። ለሱ መንገድ ብለው የሚታገሉትን በአጠቃላይ የአላህ እርዳታ በእነሱ ላይ አላህ ያድርገው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر المجاهدين في كل مكان. اللهم انصر المجاهدين في كل مكان. اللهم انصر من نصر الدين واخذل من خذل المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.